ጤና ይስጥልን የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ መረጃ ወደ እናንተ እናደርሳለን። የሰሜን ዕዝ ሰማዕታትን በመዘከር ታሪካዊ አደራችንን እንወጣለን። ኢትዮጵያ በዘመኗ በርካታ ድንገተኛና ሕልውናዋን የሚፈታተን አደጋ ገጥሟታል። እብሪት የወጠራቸው ሀገራት ወረው ጥቅምና ፍላጎታቸውን ለመጫን ተፈታትነዋታል። ካለኛ ጉልበተኛ የለም ያሉ መንግስታት ሉዓላዊነቷን ተዳፍረውም ህዝቦቿን ለፈተና ዳርገዋል። ነገር ግን ኢትዮጵያ ጀግና መውለድ ታውቅበታለችና ጀግኖች ልጆቿ ጠላቶቿን በጦርና በጋሻ ተፋልመው እንዳመጣጣቸው በመመለስ ሉዓላዊት ሀገር አስረክበውናል። አሸባሪው ህወሓት ከሀገራዊ ለውጡ በኋላ ለ27 ዓመታት እንደፈለገ በህዝብ ሰብአዊ መብቶች ላይ ሲረማመድ ዘልቆ ሀገሪቱን ለውድቀት የዳረገ ዘረፋ በማካሄድና በዚህ ጦስ የነበረውን የፌዴራል መንግስት ስልጣን በማጣቱ ገና በለውጡ ጅማሬ የህወሓት አመራሮች ሀገራዊ ለውጡን ማጥላላትን ስራዬ ብለው የተያያዙት። ከፖለቲካው ባለፈም የራሳቸውን ልዩ ኃይልና የሚሊሺያ ሰራዊት ለ2 ዓመት ተኩል በማሰልጠን የማስታጠቅ ስራ ላይ የተጠመዱት ማጠንጠኛው ጠባብ ብሔርተኝነትን ባደረገ ጽንፈኛ ፕሮፓጋንዳቸው የትግራይን ህዝብ ከጎናቸው ለማሰለፍ የፌዴራል መንግስቱን አመራሮች በማንቋሸሽና በመሳደብ ስም በማጥፋት ቀን ከሌሊት ማሴሩን ቋሚ ስራቸው አደረጉት። ይህን ያክል ዝግጅት ያደረጉት አንድም የፌዴራል መንግስቱን ስልጣን መልሶ ለመቆናጠጥ፣ አለፍ ሲልም ኢትዮጵያን አፈራርሶ የትግራይ ሪፐብሊክን ወይም ሀገረ ትግራይ የሚሉትን በመመስረት ምዕራባዊ ጌቶቻቸውን ማስደሰት ነው። ይህንን ራሳቸው የህወሓት አመራሮች ይሉንታን ሳይፈሩ በተደጋጋሚ በአንደበታቸው ተናግረውታል። ይህን ከንቱ ቅዠታቸውን ለማሳካትም አለኝ ያሉትን ሁሉ ዝግጅት አድርገው ጥቅምት 24ን መጠበቅ ጀመሩ። የሰሜን ዕዝ ሰራዊት ከ1990 ዓ.ም ጀምሮ መቀመጫውን በትግራይ ክልል አድርጎ ከትግራይ ህዝብ ጋር እድሜ ልኩን የኖረ ሰራዊት ነው። እዙ በሰውና በመሳሪያ የመከላከያን ከፍተኛ ድርሻ የያዘ የተቋሙ ግዙፍ ኃይል ነበር። ወቅቱ መኸር በመሆኑ ሰራዊቱ የአርሶ አደሩን ሰብል መሰብሰብና በክልሉ ተከስቶ የነበረውን የአንበጣ መንጋ በማባረር ውሎ አዳሩን ከትግራይ ገበሬ ጋር አድርጓል። ጥቅምት 24 ቀን 2013 ዓ.ም ህወሓት ከሰው ልጅ በማይጠበቅ ጭካኔና በዓለም መድረክ ባልታየ ክህደት ለዘመናት በቀበሮ ጉድጓድ እየኖረ ሲጠብቀው የኖረውን የሰሜን እዝ ሰራዊት በተኛበት ጥቃት ከፈተበት። ሀገር እንጠብቅ፣ ህዝብ እናገልግል ያሉ ቀን ገበሬ ሌሊት ጥበቃ ሆነው ለበርካታ ዓመታት ደከመኝ ሰለቸኝ ሳይሉ፣ ቀን ሀሩሩ ሌሊት ብርዱ ሳይበግራቸው ክረምት ከበጋ የሚለፉ ውድ የኢትዮጵያ ልጆች በህወሓት የክህደት በትር ሀገር አማን ብለው በተኙበት ተወጉ። በዚያ ጥቃት ብዙዎቹ የሰሜን እዝ አባላት በግፈኛው የህወሓት ጥቃት ተገደሉ። በቅጡ እንኳን ሳይቀበሩ ጅብና አሞራ በላቸው። በሬሳቸው ላይ ከበሮ እየደለቁ ጨፈሩበት። ብዙዎች እየቆሰሉ አካላቸውን አጡ። እንዲሁም ታፍነው በረሃብና በውሃ ጥም እየተቀጡ ተንገላቱ። እነኚህ ታፋኝ የሰሜን እዝ አባላት በግፈኛው ዱላ ተደበደቡ፣ ተገደሉ። ሴት የሰራዊት አባላት በጉልበተኞች ተደፈሩ። ህወሓት ምንም እንኳን የሰሜን እዝን ሲያጠቃ በብሔር እየመረጠ በርካታ ጓዶችን ይግደል እንጂ በወቅቱ የራሴ ለሚላቸው የትግራይ ተወላጆች እንኳን ከመጨከን ወደኋላ አላለም። የሰሜን እዝን በሚያጠቃበት ወቅት ለሴራው ያልተባበሩትን በርካታ የትግራይ ተወላጅ የሰሜን እዝ ሰራዊት አመራሮችና አባላትን ገድሎ የጭካኔውን ጥግ አሳይቶናል። የሰሜን እዝ አባላት ትምህርት ቤት ሰርተው ህጻናት ይማሩ ባሉ፣ ጤና ጣቢያ ሰርተው የእናቶችና የህጻናት ሞት እንቀንስ ባሉ፣ የውሃ ጉድጓድ ቆፍረው እናቶችን ከሸክም በገላገሉ የተከፈላቸው ወሮታ የግፈኛው ህወሓት ጥይት ሆነ። ህወሓት ከ20 ዓመታት በላይ ትግራይ ክልል እየኖረ ከአነስተኛ ደሞዙ ቀንሶ ገንዘብ አዋጥቶ እጁና ትከሻው እስኪላጥ ድንጋይ ፈልጦና ተሸክሞ ትምህርት ቤት፣ ጤና ኬላ፣ የወጣቶች መዝናኛ የገነባ፣ የክረምቱን ጭቃ ሳይጠየፍ የአርሶ አደሩን ሰብል ሲኮተኩትና ሲያርም ከርሞ ጠዋት ብርዱን ቀን ፀሐዩን ሳይፈራ የደረሰውን ሰብል ሲያጭድና ሲወቃ ምሽግ ውስጥ እየኖረ የጠበቀውን የሞተለትንና የቆሰለለትን የሰሜን እዝ ሰራዊትን ክዶ የወጋ የጭካኔና የክህደት ጥግ መታወቂያው የሆነ የማፊያዎች ጥርቅም ነው። ዛሬ በህወሀት ግፍ የተሰዉ የሰሜን እዝ ሰማዕታትን ሁለተኛ ዓመት መቼም አንረሳውም በሚል መሪ ቃል በብሔራዊ ደረጃ ሰማዕታቱን በሚዘክሩና ሰራዊቱን በሚያበረታቱ የተለያዩ ዝግጅቶች ታስቦ ይውላል። ኢትዮጵያ እንደ ጥቅምት 24ቱ የአረመኔው ህወሀት ጥቃት አይነት ከባድ ቀን ገጥሟት አያውቅም። ያልተጠበቀውና ይሆናል ተብሎ የማይታሰበው የጥቅምት 24ቱ ክህደት ኢትዮጵያውያንን ከዳር እስከ ዳር አሳዝኗል። ይህ ከህሊና በላይ የሆነ የጭካኔዎች አረመኔያዊ ስራ ለእኛ ለሰራዊቱም ለኢትዮጵያ ሕዝብም ከባድ መርዶ ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ በዕለቱ በቴሌቪዥን መስኮት ቀርበው ከሃዲ ኢትዮጵያውያን ኢትዮጵያን ወግተዋታል፣ ኢትዮጵያ ያጎረሰ እጇ ያጠባ ጡቷ ተነክሷል በማለት ለኢትዮጵያ ሕዝብ አረዱ። በዚያች ጥቁር ቀን ኢትዮጵያ አዘነች። የኢትዮጵያ ሕዝብ አለቀሰ። ሀገር ማቅ ለበሰች። ግን እንደ ህወሀት አይነቱ ከሃዲ በእንባ ብቻ አይጠፋም። ጀግናው የመከላከያ ሰራዊት የሰሜን ዕዝ ጓዶቹን ያረደውን ህወሀትን ሊፋረደው ከደቡብ ምስራቅና ምዕራብ ጫፍ ተነስቶ ወደ ሰሜን ገሰገሰ። ረጅሙና አድካሚው መንገድ ለሰራዊቱ ምንም አልመሰለውም። ያለምንም እረፍት ቀንና ሌት ተጉዞ ሰሜን እዝ ደረሰ። የሰሜን እዝ የሆነውን ሁሉ ከተሽከርካሪ እስከ ከባድ መሳሪያ፣ ከቀለብ እስከ መድኃኒትና የሕክምና ቁሳቁስ ዘርፎ ማን ወንድ ነው የሚሞክረኝ እያለ የሚፎክረውን ህወሀትን በ2 ሳምንት ብቻ በአፈሙዝ ቋንቋ አናግሮ በታተነው። ካለኛ ጦርነት አዋቂ የለም የሚሉትን የህወሀት አመራሮች ግማሾቹ እርምጃ ተወስዶባቸው፣ ግማሾቹ ደግሞ ጉሮሯቸውን ታንቀው ለህግ ቀርበው፣ የተቀሩት በሳምንታት ውስጥ ድንፋታና ፉከራቸው ጠፍቶ ሰራዊቱን በመሸሽ በጫካና በዋሻ የሚሽለኮለኩ ሽፍቶች ሆኑ። በሐሰት ፕሮፓጋንዳ ለማሳመን ለዓመታት የሐሰት ትርክት ሲግቱት የነበረውን የትግራይ ህዝብ ድጋፍ ባሰቡት ልክ ሳይሆን ቀረ። ጦርነት ባህላዊ ጨዋታችን ነው ያሉለት ፉከራቸውም ውሃ በላው። ጦርነቱን መንግስት በትንሽ የሰውና የመሳሪያ ኃይል በአጭር ጊዜ በድል መቋጨት ያስቻለው የሰራዊታችን የሚያኮራና የሚደነቅ ሞራልና ወኔ ስለነበረው ነው። አሸባሪው ህወሀት የጥቅምት 24ቱን የሰሜን እዝ የክህደት ጥቃት አልበቃው ብሎ ለሌላ ጦርነት ከመሰለፍ ወደኋላ አላለም። በ2013 ዓ.ም ሰኔ ወር መንግስት የተናጠል ተኩስ አቁም አድርጎ ሰራዊቱን ከትግራይ ባስወጣበት ወቅት በየበረሃው ተበታትኖ የነበረውን ታጣቂውን አሰባስቦ የአፋርና አማራ ክልሎችን በስፋት ወረረ። በዚህ ወረራ ወቅትም አመራሮቹ ኢትዮጵያን ለማፍረስ ሲኦል ድረስ መሄድ ካለባቸውም እንደሚሄዱ እየማሉ ተናገሩ። በአማራና አፋር ክልሎች ምንም የማያውቁ ንጹሐን ላይ ከባድ መሳሪያ በመተኮስና በጅምላ በመረሸን የጥፋት መሀላቸውን በተግባር አሳዩን። ጭና፣ ጋሊኮማና ሌሎች ቦታዎች ላይ ያለ ርኅራሄ ንጹሐን ዜጎችን በጅምላ ገደሉ። ከትልልቅ የመንግስት መስሪያ ቤቶች እስከ የገበሬው ቤት ድረስ ዘረፉ፣ አወደሙ፣ አቃጠሉ። የአርሶ አደሩን ሰብል አጭደውና ወቅተው ከመውሰድ እስከ በእሳት ማቃጠል የደረሰ ጉዳት አደረሱ። ሕሊናቸውን የሸጡ ህወሀታውያን ከመነኩሴ እስከ ህጻናት ያሉ ሴቶችን አስገድደው ደፈሩ።
መጥቶ በራፉን አንኳኳ። ከዛ ምን ፈልገ ነው? የገበሬ ቤት ነው፣ ምን አደረኩ ምናምን ስትለው እኔ ምጣድ ፈልያለሁና ቤቱን ክፈችው አላት። ብረት ምጣድ ከማድ ቤት ከውጭ አለልህ አሱ ውሰደው አለሽ። እንደዛ እኔ ውሃ ፈልጌያለሁ ክፈችው ዝም ብለሽ ውሃም ከውጭ አለ ስትለው ዝም ብለሽ ክፈችው የገረ ልጅ ብሎ በራፉን ሲመታው ከፈተሽው። ስትከፍተው እኛ በታች ነውና በቅርጫት ምናምን ውስጥ ነው ተኝተን የነበር ለከባድ ብለን ለምን ነው እንዲህ ብሎ የተኙ ተነሱ ብሎ መብራቱን አብርቶ በአንድ እጁ በአንድ እጁ መሳሪያውን ይዞ አዛ መጥቶ ሊመታነ ሲል ሁላችንም ወጥተን ከውጭ ቋምነ። ከዛ እኔን ውጭ አለኝ። ለምን ነው ምናምን ስትለው አያገባሽም ነይ ውጭ አለ። አረ እኔም ለምን ታወጣ ያለ ከዚህ ግደለኝ፣ ከውጭ አውጥተህ ከምትገልኝ ለምን ከዚሁ ግደለኝ ስለው እኔ ከዚህ አልገልሽም ዝም ብለሽ ነይ ውጭ አለ። እሷ ደግሞ የምታየናትና ማዘሬ ሕፃን ሳለሁ ነው የሞተች። ለምን እኔ መከራዬ ናቸው ያሳደግኳት ለምን ታዋጣታለህ ብላን ስትለው ለእሷ ያልኩትን ላንቺ ነው የማደርገው ነው ከደረቷ ሰቅሎ ሊመታ ሲል ደንግጣ ፀሐይ ብርሃኑን ለቃ ዝምና ቁጭ አለች። እሷን ከምትገላት እኔን አውጥተህ ግደለኝ፣ ችግር የለም እወጣለሁ ብዬ ወጣሁ። ስወጣ እዛም ተከተለሽ፣ ተመልሶም ሊመታ ሲል እሱን ገፍቼ አውጥቼ እሷን ተቆጥቼ መለስኳት። ከዛም አውጥቶ ወደዛ ወሰደና ጭቃ ነው ጨለማ ነው የነበር። ከዛ ስወድቅ ለምን ትወድቂያለሽ ምናምን እያለው ብዙን ሰዓት ወሰደና ከዛም ውጭ ደፈረኝ።
በቃ ልንደፍርሽ ነው ምናምን አሉ። ያዛ በቃ ዝም ብላችሁ ግደሉ ስላቸው ጥይት ተኮሱ። ያው ያውቆ ለማስፈራራት ተኮሱ አንድ ሶስት። ከዛም በኋላ ዞሮ አማራጭ አጣሁ። ከዛም በኋላ መወሰዱ ነው ወደዛው ከሌላ ቦታ ወስደው ደፈሩ።
የጀመሩት ወረራ በጀግናው ሰራዊታችን ጠንካራ ምት ተፈረካክሶ በአፋርና አማራ ክልል ተጠራርገው ሲወጡ መንግስት የተኩስ አቁም ስምምነት አድርጎ ባለበት ሰዓት ነሐሴ 18 ቀን ሶስተኛ ወረራ ከፈቱ። ደብተር ይዘው ትምህርት ቤት መሄድ ከነበረባቸው ህጻናት እስከ መነኩሴ ድረስ በግድ ወደ ግንባር በማምጣት የትግራይን ህዝብ ለጥይት ማብረጃነት ተጠቀሙበት። ህወሓት ከሀገር ውስጥ ባንዳዎች እስከ ታሪካዊ ጠላቶቻችን ጋር በመተባበር ወረራ ቢከፍትም የብርቱን ሰራዊታችንን ክንድ መቋቋም አልቻለም። ትንሽ ድል ሲያገኝ የሚፎክረው፣ ሲሸነፍ ደግሞ የሚያለቅሰው ህወሓት ከኢትዮጵያ ህዝብ በዘረፈው ከፍተኛ ሀብት የውጭ ሀገር ሰዎችን ወይም ሎቢስቶችን ቀጥሮ ፕሮፓጋንዳ ቢያስነዛም ውጤቱ ኪሳራ ሆኖበታል። ለቅሶውን የሰሙ አንዳንድ ሀገራትና መንግስታትም በኢትዮጵያ ላይ ጫና ለማሳደር እየተሯሯጡ ቢገኙም መንግስትና ህዝብ እየመከቱ ልፋታቸውን እያከሸፉባቸው ይገኛሉ። ሀገራችን ለ2 ዓመት ያክል በጦርነት ስትታመስ የኖረችው ህወሓት በማናለብኝነት የሰሜን እዝን አጥቅቶ በጀመረው ጦርነት ነው። ህወሓት በራሱ ቆሞ የኢትዮጵያን ሰራዊት ተዋግቶ የሚያሸንፍበት ሞራልም አቅምም ኖሮት አልነበረም። የታሪካዊ ጠላቶቻችን ፈረስ በመሆን የውጭ ኃይላትን ፍላጎት ለማሳካት ተልዕኮ ተቀብሎ እንጂ። ይህን ኢትዮጵያን የማፈራረስ ተልዕኮውን ለማሳካትም አንዴ በጦርነት ሌላ ጊዜ ደግሞ በድርድር ጊዜ ሸምቶ ለማገገም ያለመታከት እየሰራ ይገኛል። ግን እኛ የአባቶቻችን ልጆች ነን። በየትኛውም ግንባር እንፈተናለን እንጂ ፈጽሞ አንሸነፍም። ምንም እንኳን አሸባሪው ህወሓት ቀደም ብሎ በሰሜን እዝ ላይ ቀጥሎም በመላው ኢትዮጵያ ላይ የፈጸመው ጥቃትና ወረራ መዘዙ እስከ ዛሬ ድረስ ዘልቆ ኢትዮጵያና ኢትዮጵያውያን ላይ ከፍተኛ የሰብአዊ፣ ኢኮኖሚያዊና ፖለቲካዊ ቀውስ እንዲሁም ዓለም አቀፍ ጫና ያስከተለ ቢሆንም ሁሉንም በአሸናፊነት ድል እየተወጣ እንገኛለን። ከመላው ህዝባችን ጋር ሆነን ባደረግነው ታላቅ ተጋድሎ ህወሓት ራሱ በለኮሰው ጦርነት ሊጠፋ የመጨረሻው ምዕራፍ ላይ ደርሰናል። የሰማዕታቱን ፍሬ የምናይበትና ድሉን የምንዘክርበት ወቅት ላይ ነን። እኛ አደራ የምንዘነጋ ሳንሆን የወንድሞቻችንን የኢትዮጵያን ክብርና የግዛት አንድነት የማስጠበቅ ተጋድሎ ከዳር ለማድረስ አስፈላጊውን ሁሉ መስዋዕትነት በጀግንነት ለመክፈል የተዘጋጀን ነን። አሸባሪው ህወሓት የፈጸመብን በደልና ሰቆቃ ተቆጥሮ የማያልቅ፣ በታሪክና ትውልድ ፊት ይቅርታ የማይችረው ነው። በወንድሞቻችን ላይ የደረሰውን ግፍና መከራም መቼም አንረሳውም። ነገር ግን እኛ እንደ የኢትዮጵያ ብሔራዊ ኃይል ህዝብና ሀገርን አጽንተን የምናስቀጥል ህዝባዊ ሰራዊት ነን። ስለሆነም በደልን ስንቆጥር የምንኖር ሳንሆን የኢትዮጵያን ህዝብ በተለይ የትግራይን ህዝብ ከህወሓት የዘመናት ባርነት ጭቆና ነፃ ለማውጣት የከፈልነውንና እየከፈልን ያለነውን መስዋዕትነት አጠናክረን በመቀጠል የመጨረሻው የድል ዋዜማ ላይ ሆነን ሰማዕታትን እየዘከርን ኢትዮጵያችንን አስከብረን በአሸባሪው ህወሓት መቃብር ላይ ድላችንን እናበስራለን። ጥቅምት 24ን መቼም አንረሳውም። ክብርና ሞገስ ለተሰዉ ጀግኖች ሰማዕታት። የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ መረጃችን የእስካሁኑ ነበር። በያላችሁበት ሰላም።